ጤና ይስጥልን ክቡራት የቃራሚ ሚዲያ ቤተሰቦች፣ የሰዓቱን መረጃዎች ይዘን ቀርበናል። አብራችሁን ቆዩ። በቆይታችን ከምንመለከታቸው ጉዳዮች መካከል መስከረም አበራ የአማራ ክልልን ከፌዴራል መንግስት ለመነጠል ገንዘብ ተከፍሏት እየሰራች ነው ሲል ፖሊስ በምርመራው አስታውቋል። በዝርዝር እንመለከተዋለን። የአማራ ክልል 4552 ግለሰቦችን በሕግ ማስከበሩ በቁጥጥር ስር መዋሉን የክልሉ ሰላምና ጸጥታ ቢሮ አስታውቋል። ሌላኛው ጉዳያችን ነው። ትግራይንም በተመለከተ የምንመለከተው ጉዳይ አለ። እንዲሁም የሜጀር ጀነራል ክንፈ ዳኘው ወንድም ኢሳያስ ዳኘውና አብዱላፊዝ አህመድን በተመለከተም ከእስር ተለቀዋል። በዝርዝር እንመለከተዋለን። አብራችሁን ቆዩ። ወደ ቀዳሚው ጉዳያችን አለፍን። መስከረም አበራ ሚዲያዎችን በመጠቀም ሁከትና ብጥብጥ እንዲነሳ ለማድረግ የአማራ ክልልንም ከፌዴራል መንግስት ለመነጠል ገንዘብ ተከፍሏት በመስራት እንዲሁም በፋኖና በፌዴራል መንግስት መካከል እምነት እንዳይኖር አድርጋለች ሲል መርማሪ ፖሊስ ለችሎት አስረድቷል። ግንቦት 15 ቀን 2014 ዓ.ም በፌዴራል የመጀመሪያ ፍርድ ቤት አራዳ ምድብ ችሎት ሁለተኛ የጊዜ ቀጠሮ በዋለው የወንጀል ችሎት ከጠበቆቿ ጋር ቀርባለች። መርማሪ ፖሊስ የ14 ቀን ቀነ ቀጠሮ የጠየቀ ሲሆን የመስከረም አበራ ጠበቆች ፖሊስ ተፈጸመ ያለው ወንጀል በመገናኛ ብዙሃን መደበኛው የጊዜ ቀጠሮ ሳይሰጥ ለአቃቤ ሕግ ተመርቶ ክስ የሚመሰረትበት እንጂ የምርመራ ጊዜ የሚጠየቅበት ስርዓት የለም በማለት ተከራክረዋል። በተጨማሪም ለተጨማሪ ጊዜ ያቀረባቸው ተባባሪ አባሪዎችን ለመያዝ የኤሌክትሮኒክስ ማስረጃዎችን ምርመራ ለማከናወንና ምስክሮችን ለማሰባሰብ የሚሉት ምክንያቶች ተፈጸመ ስለተባለው ወንጀል ማስረጃ እንደሌለ ያሳያል ብለዋል። መስከረም ሀሳብን በነጻነት የመግለጽ መብታቸውን ተጠቅመው ስርዓቱን በመሞገታቸው ለማሸማቀቅ የቀረበ እስር እንጂ ለእስር የሚዳርግ ተግባር አልፈጸሙም ያሉት ጠበቆቿ የ7 ወር አራስ በመሆኗ የዋስትና መብታቸው ይከበር ብሏል። ፍርድ ቤቱ ብይን ለመስጠት ለግንቦት 16 ቀን 2014 ዓ.ም ጠዋት 3 ሰዓት ከ30 ተለዋጭ ቀጠሮ ሰጥቷል። የአማራ ክልል 4552 ግለሰቦችን በቁጥጥር ስር ማዋሉን የክልሉ ሰላምና ጸጥታ ቢሮ አስታውቋል። በአማራ ክልል በጥምር ኃይሉ እየተከናወኑ በሚገኙ የሕግ ማስከበር ተግባር 4552 ግለሰቦች በቁጥጥር ስር ማዋሉን የክልሉ ሰላምና ጸጥታ ቢሮ አስታውቋል። የክልሉ የሰላምና የጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው በወቅታዊ ጉዳዮች ላይ የክልሉን የጸጥታ ሁኔታ ላይም መግለጫ ሰጥቷል። በመግለጫውም ክልሉ ከግንቦት ወር መጀመሪያ ጀምሮ ስርዓት አልበኝነትን ማስወገድና የሕግ የበላይነትን ማረጋገጥ በሚል የጀመረው ዘመቻ የክልሉን አንድነት በማጠናከር የውጭ ጠላትን ማስወገድ ያለመ ስለመሆኑም አስገንዝበዋል። በዚህም መንግስት የክልሉን ዘላቂ ሰላም የማስጠበቅ ስራውን አጠናክሮ እንደሚቀጥልም አስታውቋል። የአማራ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው እንዳሉትም በተለያዩ ወንጀሎች ከተጠረጠሩ ከ4000 በላይ ተጠርጣሪዎች በሕግ ቁጥጥር ስር ውለዋል። ከዚህ ውስጥም ከ40 በላይ የሚሆኑት በፍርድ ቤት ተፈርዶባቸው የነበረ እንደሆነ ገልጸዋል። 210 በነፍስ ግድያ የተጠረጠሩ መሆናቸውንም አቶ ደሳለኝ አብራርቷል። አሁን አሁን ላይ ህገወጦችን ለመያዝ ከሚደረግ ስራ ውጪ ክልሉ አስተማማኝ ሰላም ላይ እንደሚገኝም ገልጿል። መንግስት የክልሉን ዘላቂ ሰላም የማስጠበቅ ስራውን አጠናክሮ እንደሚቀጥልም ኃላፊው በመግለጫቸው አንስተዋል። ትክክለኛውን የፋኖ ስም የማይወክሉ በፋኖ ስም ተደራጅተው በህዝብ ላይ የተለያዩ ህገወጥ ድርጊቶችን የሚፈጽሙ ቡድኖችን መንግስት እንደማይታገስ አቶ ደሳለኝ ገልጿል። ትክክለኛው የፋኖ አባላትን በመንግስት መዋቅር ስር በማድረግ እንዲሰሩ እየተደረገ መሆኑንም ኃላፊው አስታውቀዋል። ህወሓትን ወደ ተመለከተው ጉዳያችን አለፍን። TPLF ለደጋፊዎቿ ትግራይ አገር እንደማትሆን ቁርጣቸውን አሳውቋል። የ TPLF ሚዲያ የሆነው ትግራይ ቴሌቪዥን ትላንትና የደጋፊዎቹን ሙቀት ለመለካት ኢትዮጵያ እንድትቀጥል አገራዊ ምክክር ያስፈልጋል የሚል ይዘት ያለው አጀንዳ አምጥቷል። ህወሓትን የሚደግፉ የትግራይ ተወላጅ ዲያስፖራዎችም የ TPLF ሚዲያ ይቺን አጀንዳ ይዞ መቅረቡ አበሳጭቷቸዋል። በቅርቡ የኢድ በዓል በመቀለ ሲከበርም በኢትዮጵያ አገራችን የሃይማኖት ግጭት ይቁም የሚል መልእክት ምዕመናኑ ይዘው በአደባባይ ተመልክተናቸዋል። ብዙ የአፍሪካ መሪዎች በኃያላን አገራት ፍላጎት ላይ የሚዘውሩት ጀነራል ጻድቃን በቅርቡ እንደተናገረውም የአሜሪካ መንግስት ትግራይ ሀገር እንድትሆን አይፈልጉም ብሏል። ከዚህ የተነሳ ህወሓት የጋላቢዎቿን ፍላጎት እየፈጸመች እንደሆነም ተመልክተናል። የሜጀር ጀነራል ክንፈ ዳኘው ወንድም ኢሳያስ ዳኘውና በተከሰሱበት ሙስና ክስ ከዛሬ ጀምሮ ከእስር እንዲፈቱ ታዟል። የቀድሞ የኢትዮ ቴሌኮም application program ዳይሬክተር የነበሩት የሜጀር ጀነራል ክንፈ ዳኛው ወንድም ኢሳያስ ዳኛውና የቀድሞ የኢትዮ ቴሌኮም የኔትወርክ infrastructure ፕሮግራም ዳይሬክተር አብዱላፊዝ አህመድ በተከሰሱበት ሙስና ክስ ከዛሬ ጀምሮ ከእስር እንዲፈቱ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ሶስተኛ የሙስና ጉዳዮች ወንጀል ችሎት ትዕዛዝ ሰጥቷል። ኢሳያስ ዳኘውና አብዱላፊዝ አህመድ የዩኒቨርሲቲ ኔትወርክ ግንባታ ማስፋፊያ ፕሮጀክት ጋር ተያይዞ በተከሰሱበት የሙስና ወንጀል ክስ ጥፋተኛ በተባሉበት አንቀጽ እያንዳንዳቸው በ2 ዓመት እስራትና የ1,000 ብር የገንዘብ ቅጣት እንዲቀጡ የተወሰነ ሲሆን፣ ከቅጣቱ በላይ ከ3 ዓመት 7 ወር በላይ በእስር በመቆየታቸው የእስር ጊዜያቸውን በመጠናቀቁ ከዛሬ ጀምሮ ከእስር እንዲፈቱ መታዘዙን በችሎት ዘገባ ተመልክተናል። ኢሳያስም ሆነ አብዱላፊዝ ከ1999 እስከ 2003 በሶማሊያ ክልል ጅጅጋ በተከናወነ የቴሌኮም ኃይል ማስፋፊያ ፕሮጀክት ጋር ተያይዞ በአቃቤ ሕግ የቀረበባቸው የሙስና ክስ በመጋቢት 23 ቀን በነበረ የችሎት ቀጠሮ በነጻ መሰናበታቸውም ይታወሳል። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በየዕለቱ በየሰዓቱ መረጃዎቻችን እንዲደርሷችሁ subscribe ያድርጉ። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።